ፍቅር የሌለው ሰው በሰማይ ቤት የለውም፣ ቤት የለውም። የሰማይ ሀገራችን ፍቅር ነው። ፍቅር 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 ነው። ከሁሉ በላይ ፍቅር ይበልጣል። እሱ በፍቅር ቢሆን አይደለም ያን ሁላ 6666 ጅራፍ የተገረፈው። እንግዲህ ፈጠረን እንጂ አልፈጠር ነው። በፍቅር እኮ ሁሉ ፍቅር ይበልጣል። አዎ እስቲ አሁን ንቦችን ተመልከቱ። ንቦች አሁን እንስሳ ናቸው። ይኸው እንዲህ ብለው ይኖራሉ። ተፋቅረው አይደለም? ማን ሰጣቸው? እግዚአብሔር። እባክለዋለሁ እኮ ኧረ ተው ኢየሱስ ክርስቶስ፣ ኧረ ተው የንብን ፍቅር ለሰው ስጥ እለዋለሁ እኮ። እንደ አብርሃ፣ እንደ ሳራ፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ ዮሴፍ፣ እንደ ሙሴ የሰው ዘር ፍቅር አውርድላቸው እለዋለሁ። አሁንም መመረቂያው ጊዜ እየደረሰ ነው። እንደው እግዚአብሔርን ለምኑ፣ እግዚአብሔርን ለምኑ። ምንድን ነው የምንለምኑት? ትዕግስት
ታቦቱን አጅበን እንሄድ ከተራ፣ ምድሪቱም ትቀደስ ሰይጣን የሚፈር፣ እኛ ኢትዮጵያውያን አምላክን ዘምር። በዮርዳኖስ የተጠመቀው ወልደ አብ ወልደ ማርያም ነው።
ቅዱስ ገብርኤል።
ታቦቱን አጅበን እንሄድ ከተራ፣ ምድሪቱም ትቀደስ ሰይጣን የሚፈር፣ እኛ ኢትዮጵያውያን አምላክን ዘምር። በዮርዳኖስ የተጠመቀው ወልደ አብ ወልደ ማርያም ነው።
ፍቅር የሌለው ሰው በሰማይ ቤት የለውም፣ ቤት የለውም። የሰማይ ሀገራችን ፍቅር ነው። ፍቅር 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 ነው። ከሁሉ በላይ ፍቅር ይበልጣል። እሱ በፍቅር ቢሆን አይደለም ያን ሁላ 6666 ጅራፍ የተገረፈው። እንግዲህ ፈጠረን እንጂ አልፈጠር ነው። በፍቅር እኮ ሁሉ ፍቅር ይበልጣል። አዎ እስቲ አሁን ንቦችን ተመልከቱ። ንቦች አሁን እንስሳ ናቸው። ይኸው እንዲህ ብለው ይኖራሉ። ተፋቅረው አይደለም? ማን ሰጣቸው? እግዚአብሔር። እባክለዋለሁ እኮ ኧረ ተው ኢየሱስ ክርስቶስ፣ ኧረ ተው የንብን ፍቅር ለሰው ስጥ እለዋለሁ እኮ። እንደ አብርሃ፣ እንደ ሳራ፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ ዮሴፍ፣ እንደ ሙሴ የሰው ዘር ፍቅር አውርድላቸው እለዋለሁ። አሁንም መመረቂያው ጊዜ እየደረሰ ነው። እንደው እግዚአብሔርን ለምኑ፣ እግዚአብሔርን ለምኑ። ምንድን ነው የምንለምኑ? ትዕግስትን።